የአክብሮት ሰላምታችን በያላችሁበት ድረስ እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ቅዳሜ ሐምሌ 13 ቀን 2016 ዓ.ም የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሸቴ ነኝ። አብራችን ቆዩ። አርዕስተ ዜና። በኢትዮጵያ 13 ሚሊዮን ዜጋዎች አስቸኳይ የምግብ እርዳታ እንደሚፈልጉ ተገለጸ። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ግንባታ የወሰደውን ብድር በአስቸኳይ እንዲከፍል ቀነ ገደብ ሰጠው። የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ እንደማይራዘም ተገለጸ። ለአጋቾቹ የምንከፍለውን ገንዘብ ስለሌለን በየገበያውና በየመንደሩ እየለመን ነው ሲሉ የታጋች ቤተሰቦች ተናገሩ። ከውጭ ናይጄሪያ ለመንግስት ሰራተኞች የደመወዝ ጭማሪ ማድረጓ ተሰማ። ቻይና በኬንያ ኢንቨስት የምታደርገውን 34% መቀነሷ ተገለጸ። በቅድሚያም በኢትዮጵያ 13 ሚሊዮን ዜጋዎች አስቸኳይ የምግብ እርዳታ እንደሚፈልጉ ተገለጸ። የተባበሩት መንግስታት ድርጅት የምግብ እና የእርሻ ድርጅት እንዲሁም ደግሞ የዓለም ምግብ ፕሮግራም አዲስ ባወጡት ሪፖርት ኢትዮጵያ ከተወሰኑ የአፍሪካ ሀገራት ጋር በዓለም ላይ በረሃብ ተጠቂ ከሆኑ ሀገራት ተርታ መካተቷና ወደ 13 ሚሊዮን የሚጠጉ ዜጋዎች የአስቸኳይ ምግብ እርዳታ የሚሹ ዜጎች መኖራቸውን አስታውቋል። ኢትዮጵያ በአሁኑ ወቅት በግጭት፣ በድርቅ፣ በከፍተኛ ኑሮ ውድነትና በተፈጥሮ አደጋዎች ምክንያት በተከሰተ ከፍተኛ የምግብ ችግር ውስጥ እንደምትገኝ ሪፖርቱ ገልጿል። በኢትዮጵያ የእርስ በርስ ጦርነትና ድርቅ ባስከተለው ረሃብ ከሐምሌ 2016 እስከ መስከረም 2017 13 ሚሊዮን ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ሪፖርቱ አመላክቷል። ከእነዚህም መካከል ወደ 4 ሚሊዮን የሚጠጉት በዋናነት በሶማሌ፣ በትግራይና በኦሮሚያ ክልሎች የሚገኙ ተፈናቃዮች መሆናቸውም ተገልጿል። ሪፖርቱ አክለውም ከ5 ዓመት በታች የሆኑ ህጻናትና ነፍሰ ጡር በሆኑ እንዲሁም ጡት በሚያጠቡ ሴቶች ላይ ከፍተኛ የሆነ የተመጣጠነ ምግብ እጥረት መከሰቱን አመልክቷል። የዓለም አቀፉ የምግብ ተቋም በሪፖርቱ ችግሩ በተከሰተባቸው አካባቢዎች የምግብ እጥረቱ እንዳይባባስ ለመከላከል ተጨማሪ እርዳታ እንደሚያስፈልግ በአጽንኦት ገልጿል። ከየካቲት እስከ ግንቦት 2016 ዓ.ም መካከል ባለው የበልግ ዝናብ ተጠቃሚ የሆኑ ክልሎች የተሻለ የምግብ አቅርቦት ሊኖራቸው ቢችልም በመኸር ሰብሎች ላይ የተመሰረቱ አካባቢዎች ግን ከሰኔ እስከ መስከረም ባለው ጊዜ ውስጥ የምግብ አቅርቦት እየቀነሰ እንደሚሄድ ይጠበቃል ተብሏል። ሪፖርቱ በዚህ ወቅት ውስጥ ተጨማሪ እርዳታ ካልተደረገ በተለይ ሰሜናዊ የሀገሪቱ አካባቢዎች ውስጥ የበለጠ ከባድ ሁኔታዎች ሊከሰቱ ይችላሉ ሲልም አስጠንቅቋል። መሰረታዊ የምግብ ሸቀጦች በአጠቃላይ በገበያ ላይ የሚገኙ ቢሆንም የዋጋ ንረቱ ግን የቤተሰብን የምግብ አቅርቦት መገደብ መቀጠሉንም ሪፖርቱ አመልክቷል። የምግብ የዋጋ ግሽበት 22.7% የደረሰ ሲሆን አጠቃላይ የዋጋ ግሽበት በሰኔ 2016 ዓ.ም 19.9% ደርሷል ነው የተባለው። ይህ ምግብ በመግዛት ላይ የተመሰረቱ አባወራዎችን የመግዛት አቅም እንደሚቀንስም ተገልጿል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ግንባታ የወሰደውን ብድር በአስቸኳይ እንዲከፍል ቀነ ገደብ ተሰጠው። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊየን ብር ብድር በአስቸኳይ እንዲከፍል ቀነ ገደብ መሰጠቱ ተሰምቷል። አስተዳደሩ ብድሩን በአንድ ወር ከ15 ቀን ጊዜ ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስቴር ነው ተብሏል። የገንዘብ ሚኒስቴር ለከተማ አስተዳደሩ ፋይናንስ ቢሮ ባለፈው ሰኞ ሐምሌ 8 2016 በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና ለ20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱን ጠቅሶ ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነም ኢትዮጵያ ኢንሳይደር የገንዘብ ሚኒስቴር ደብዳቤን ዋቢ አድርጎ ዘግቧል። ሆኖም ኮርፖሬሽን የወሰደውን ብድር በተዋዋለበት ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀም ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉንም ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፈለው ጥያቄ ማቅረቡም በደብዳቤው ተመላክቷል። ለገንዘብ ሚኒስቴር በግንቦትና በሰኔ ወር የተላኩ ደብዳቤዎች የብድሩ መጠን 29.8 ቢሊዮን ብር መሆኑን የጠቀሱ ናቸው ተብሏል። ባንኩ ከብድር ክፍያ ሊሰበስብ ይገባ የነበረው ገንዘብ በወቅቱ ገቢ አለመደረጉ መንግስት በእቅድ የያዛቸውን ትልልቅ ሀገራዊ ፕሮጀክቶች ለማስፈጸም አሉታዊ ተጽዕኖ እንደፈጠረ በገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ፊርማ ለከተማ አስተዳደሩ የተላከው ደብዳቤ ያመላክታል ብሏል ዘገባው። ለከተማ አስተዳደሩ የተሰጠው ብድር የተበላሸ መደብ ውስጥ መግባቱ በባንኩና በሀገር ላይ ተመሳሳይ ተጽዕኖ መፍጠሩንም ደብዳቤው አጽንኦት ሰጥቷል። የአዲስ አበባ ከተማ አስተዳደር ይህንኑ በመገንዘብ ያለበትን ብድር እስከ ነሐሴ 30 2016 በአስቸኳይ ለኢትዮጵያ ንግድ ባንክ ገቢ እንዲያደርግ ሚኒስቴር መስሪያ ቤቱ አሳስቧል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከትላንት በስቲያ ረቡዕ ለአዲስ አበባ ምክር ቤት ባቀረቡት የበጀት ዓመቱ ማጠቃለያ ሪፖርት ላይ የከተማ አስተዳደሩ አሁን ያለበት የኮንዶሚኒየም ቤቶች ብድር ወደ 32.7 ቢሊዮን ብር ዝቅ ማለቱን አስታውቆ ነበር። የከተማ አስተዳደሩ ለኢትዮጵያ ንግድ ባንክ ለወሰደው የቦንድ ብድር በ2016 በጀት ዓመት የከፈለው 16 ቢሊዮን ብር መሆኑንም ከንቲባዋ በሪፖርታቸው አመላክተዋል።
የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ እንደማይራዘም ተገለጸ። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይ ውል ስምምነት ምዝገባ ለሁለተኛ ጊዜ የማይራዘም መሆኑን አሳውቋል። ቢሮው በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንደማይደገም ነዋሪዎች ከወዲሁ እንዲመዘገቡ ጥሪ አቅርበዋል። የአከራይ ተከራይ ውል ስምምነት በነዋሪዎች ጥያቄ መሰረት መራዘሙን ያስታወሰው ቢሮው ነገር ግን አሁንም መዘናጋት እንደሚታይ ገልጿል። ባሳለፍነው ሰኔ 1 ጀምሮ እስከ ሰኔ 30 ይጠናቀቃል ተብሎ የነበረው ይህ ምዝገባ በመጀመሪያዎቹ ምዝገባ ቀናት ከፍተኛ የሆነ መቀዛቀዝ እንደነበር፣ ነገር ግን በወሩ መጨረሻ አካባቢ ከፍተኛ ቁጥር የነበረው ተዋዋይ መገኘቱን አመልክቷል። በዚህም በቀን ከ30 ሺህ በላይ ነዋሪ መዘገብ እንደነበርም ነው የጠቆመው። በነዋሪዎች ጥያቄ መሰረት የውል ስምምነቱ እስከ ሐምሌ 24 2016 ዓ.ም ቢራዘምም አሁንም መዘናጋት እንደሚታይ ተጠቁሟል። የአከራይ ተከራይ ውል ስምምነት ለሁለተኛ ጊዜ የማይራዘም በመሆኑና በመጀመሪያው የምዝገባ ወቅት የነበረው መጨናነቅ እንዳይደገም ነዋሪዎች ከወዲሁ እንዲመዘገቡ ቢሮውን ጥሪውን አቅርበዋል። ኢትዮጵያ የገጠማት ግጭት እንዳይደገም ለትውልድ የሰላምን ትርጉም ማሳወቅ እንደሚገባ ተገለጸ። በኢትዮጵያ ከዚህ ቀደም በተለያዩ አካባቢዎች የገጠሙ ግጭቶችና ያስከተሉት በርካታ መዘዞችን ላለመድገም ለሕፃናት የሰላምን ትርጉም እንዲያውቁ ማድረግ የሁሉም ኃላፊነት መሆኑን የሰላም ሚኒስቴር አስታውቋል። በትውልድ ላይ በትኩረት ከሚሰሩ ስራዎች መካከል ዋነኛው የሰላም ግንባታ መሆኑን ያመለከተው ሚኒስቴሩ ከዚህ ቀደም በሀገር ደረጃ የገጠሙ ችግሮችን ትርክት ለማስቀረት ትውልድ ላይ መስራት ሀገሪቱ ችግሮቿ እንድትቋቋም የማድረጊያ መንገድ መሆኑንም ጠቁሟል። ባልደረባችን ወንጌል ፈቀደ ተጨማሪ አላት።
ኢትዮጵያ የገጠማት ግጭት እንዳይደገም ለትውልድ የሰላምን ትርጉም ማሳወቅ እንደሚገባ ተገልጿል። ባለፉት ዓመታት በኢትዮጵያ በተካሄዱት የሰሜኑ ጦርነት በሀገሪቱ ሁለንተናዊ እንቅስቃሴ ላይ ያሳደረው ጫና ቀላል የሚባል አይደለም። በተለይም የጦርነት ቀጠና በነበሩ የትግራይ፣ አማራ እንዲሁም አፋር ክልሎች ላይ ያሳደረው ጉዳት ዘርፈ ብዙ በመሆኑ ይታመናል። ከዚህም ጋር ተያይዞ በኢትዮጵያ ከዚህ ቀደም በተለያዩ አካባቢዎች የገጠሙ ግጭቶችና ያስከተሉት በርካታ መዘዞችን ላለመድገም ለሕፃናት የሰላምን ትርጉም እንዲያውቁ ማድረግ የሁሉም ኃላፊነት መሆኑ የሰላም ሚኒስቴር አስታውቋል። በትውልድ ላይ በትኩረት ከሚሰሩ ስራዎች መካከል ዋነኛው የሰላም ግንባታ መሆኑን ያመላከተው ሚኒስትሩ ከዚህ ቀደም በሀገር ደረጃ የገጠመ ችግሮችን ትርክት ለማስቀረት ትውልድ ላይ መስራት ሀገሪቱ ችግሮቿን እንድትቋቋም የማድረጊያ መንገድ መሆኑን ሐምሌ 4 ቀን 2016 ዓ.ም የሰላም ግንባታ ለሁለንተናዊ ደህንነት በሚል መሪ ቃል በተካሄደው መድረክ ላይ የሰላም ሚኒስትሩ ዶክተር ኬረዲን አመላክተዋል።
አሁን እዚህም እዛም የሚያጋጥሙ ችግሮች እንኳን ሆነ ለመፍታትና ኢትዮጵያ more resilient እንድትሆን፣ ጠንካራ ሆና ችግሮች እንድትቋቋም ያደረጉን ዋናው ቁልፍ ስራ በዚህ በ socialization ሂደት ውስጥ፣ በማህበረሰባዊ እድገት ውስጥ፣ ልጆችን በማሳደግ ሂደት ውስጥ ልጆች ከ old generation ከአያቶቻቸው ከአባቶቻቸው ጋር ቁጭ ብለው ያለፈውን የሚመጣውን ተስፋቸውን የሚነገርበት አባባል ነው። ይሄ ትልቅ እሴት እንደ ሀገር በሀገር ግንባታ፣ በትውልድ ግንባታና ዘላቂ ሰላምና ደህንነት እንድናገኝ።
በተለይም ትውልድ ከቀድሞ ችግሩ ለማምለጥ ከቤተሰቡ፣ ከጎረቤቱና ከአካባቢው በመማር ሀገርን እንደ ሀገር ለማቆም የሰላምን ትርጉም በማወቅ ጠንካራ ባህል ያላት እንዲሁም የምትታይ ሀገር የማድረግ እሳቤን በውስጡ መፍጠር ዋነኛው የመፍትሄ ሀሳብ መሆኑን ተናግሯል። በክልል ተቋማት፣ በግል እንዲሁም በመንግስት ተቋማት ፀሐይ መማር ትወዳለችን ጨምሮ ትውልድ የሚያንጹ ለሰላም ቁርጠኛ የሆኑ ልጆችን ከማፍራት አኳያ የሚሰራው ስራ የሀገር ግንባታ አንዱ አካል ነው ተብሎ እንደሚታመን ኃላፊው አክለዋል።
ከዚህ አኳያ አሁንም ቢሆን እንዲህ አይነት እሴቶች ተጠናክረው እንዲሄዱ ለማድረግ በግል ተቋማት እንደ ፀሐይ መማር ትወዳለችን ጨምሮ የሚካሄዱ ከልጆች ከትውልዱ ጋር በቅርብ ትውልዶችን ከማነጽ ጠንካራ ትውልድ እንዲሆኑ ከማድረግ አኳያ የሚሰራው ስራ የሀገር ግንባታ አንዱ አካል ነው ብለን የምናምነው እንደ ሚኒስትር።
በመጨረሻም ትውልድ ላይ መስራት ሀገር ካለችበት ችግር ማዳን መሆኑን አመላክተው ለትውልድ ቅርብ ሆኖ ስብዕና ላይ መስራት ዘላቂ ትውልድና ዘላቂ ሀገር ለመገንባት የመነሳት ተምሳሌት ስለመሆኑም ጠቁመዋል። ይህንን ሀገር አቀፍ ስራ ከቤተሰብ ጀምሮ ሁሉም ባለድርሻ አካላት ጋር በመሆን ጠንካራ ሀገር ለመፍጠር መነሳት እንደሚገባም አሳስበዋል።
ዜናዎቻችን ቀጥለዋል። ለአጋቾቹ የምንከፍለው ገንዘብ ስለሌለን በየገበያውና በየመንደሩ እየለመን ነው ሲሉ የታጋች ቤተሰቦች ተናገሩ።
ከ2 ሳምንት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያ በታጣቂዎች ታግተው የሚገኙ ተማሪዎች ለማስለቀቅ አጋቾቹ የጠየቁትን ገንዘብ ለመክፈል የድጋፍ ደብዳቤ በማጻፍ በልመና ላይ እንደሚገኙ የታጋች ቤተሰቦች መግለጻቸው ሰምቷል። አዲስ ስታንዳርድ የታጋቹ ቤተሰቦች ዋቢ አድርጎ እንደዘገበው ከሆነ የተጠየቁትን ክፍያ ከፍለው የተለቀቁ ተማሪዎች ቢኖሩም ገንዘቡን መክፈል ያልቻሉ ግን እስካሁን ድረስ በታጣቂዎች ተይዘው እንደሚገኙ አስታውቀዋል። እኛ የምንከፍለው ስለሌለን ከወረዳው ድጋፍ ደብዳቤ አጽፈን በየገበያውና በየመንደሩ እየለመንን ነው የምንገኘው ሲሉ ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ አንድ የታጋች እህት መናገራቸውን ዘገባው አክሏል። ኢትዮጵያ ከዓለም አቀፍ የፋይናንስ ድርጅት አይኤምኤፍ ብድር ልታገኝ መሆኗ ተጠቆመ። ኢትዮጵያ በፓሪስ ክለብ ሀገራት፣ በቻይና፣ በፈረንሳይና በሌሎች አበዳሪ ሀገራት እውንታ የገንዘብ መጠኑ በግልጽ ያልታወቀ ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ ብድር እንደምታገኝ ለጉዳዩ ቅርበት ያላቸው አካላት ጠቁመዋል። አዲሱን የአይኤምኤፍ ብድርን በፍጥነት ለማጽደቅ የሚረዱ ማረጋገጫዎች እንደ ቻይናና ፈረንሳይ ያሉ ሀገራት የኢትዮጵያ ይፋዊ አበዳሪ ኮሚቴ ስብሰባ ማድረጋቸውን እነዚሁ አካላት ለጉዳዩ ቅርበት ያላቸው አካላት ተናግረዋል የተባለው። በዓለም አቀፉ የገንዘብ ድርጅት የስራ አስፈጻሚ ቦርድ አዲስ ብድርን በፍጥነት ለማጽደቅ እንዲረዳቸው የኢትዮጵያ ይፋዊ አበዳሪዎች ለሀገሪቱ የገንዘብ ማረጋገጫ ሰጥተዋታል የተባለው። ይፋዊ አበዳሪ ኮሚቴ አባላት የፋይናንስ ማረጋገጫዎች ለማጽደቅ ባለፈው ሳምንት ስብሰባ ማድረጋቸውን ስማቸውን እንዳይጠቀስ የፈለጉ አካላት ፍንጭ ሰጥተዋል። የፋይናንስ ማረጋገጫዎች እንደ ፓሪስ ክለብና ቻይና ያሉ የሁለትዮሽ አበዳሪዎች ከፈንዱ ፕሮግራም ጋር በሚጣጣም መልኩ ለኢትዮጵያ ብድራቸውን እንደሚያዋቅሩ ለጉዳዩ ቅርበት ያላቸው ሰዎች መናገራቸውን ብሉምበርግ የዜና ወኪል ዘግቧል። በ2016 በጀት ዓመት ለህብረተሰቡ ከተመደበው የስኳር ኮታ ውስጥ ከ100 ሺህ ኩንታል በላይ ለማህበረሰቡ አልደረሰም ተባለ። መንግስት በከፍተኛ ድጎማ ለህብረተሰቡ ከሚያቀርባቸው መሰረታዊ ፍጆታ ምርቶች መካከል ስኳርና ዘይት ዋነኛ ተጠቃሽ መሆናቸውን የአዲስ አበባ ንግድ ቢሮ አስታውቋል። የስኳር ምርት ላይ እጥረት ቢኖርም ባለፉት 12 ወራት ከቀረበው 468 ሺህ ኩንታል ውስጥ ለህብረተሰቡ ማሰራጨት የተቻለው 365,568 ወይም 78% የሚሆነውን ብቻ መሆኑን በቢሮው የኮሚኒኬሽን ቢሮ ዳይሬክተር አቶ ሰውነት አየለ ተናግረዋል። በዚህም መንግስት ለህብረተሰቡ ከመደበው የስኳር ኮታ ውስጥ ከ100 ሺህ በላይ ኩንታል የሚጠጋው ምርት አንዳንድ የህብረት ስራ ማህበራት የስኳር መግዣ ዋጋ በመጨመሩ ምክንያት የመግዛት አቅም የለንም በሚል ማንሳት አልቻሉም ተብሏል። በተመሳሳይ 5 ሚሊዮን 279,619 ሊትር የምግብ ዘይት ለማሰራጨት ታቅዶ ከ5 ሚሊዮን 1884 ሊትር ወይም 95% እንዲሰራጭ ተደርጓል። ከዘይት ስርጭት አኳያ ዘይት አምራቾች ለአከፋፋዮች እንዲያስረክቡ የተመደበው አል ኢምፔክስ የሚባል የዘይት አምራች ድርጅት አምርቶ ለአከፋፋዮች እንዲያቀርብ መደረጉን ገልጸዋል። ነገር ግን እንዲያከፋፍል ከተመደበው ከ5 ሚሊዮን ሊትር በላይ ዘይት ውስጥ 277,735 ሊትር ዘይት አምርቶ ለአከፋፋዮች ባለማቅረቡ ለከተማው የተመደበው የምግብ ዘይት በሚፈለገው ልክ መቅረብ እንዳልቻለ ዳይሬክተሩ ገልጸዋል። ለቀጣይ እርምት የሚያገዘ ዘንድ ለኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር በማሳወቅ ሌላ አከፋፋይ እንዲመደብ ጥያቄ ማቅረብ ስራ መስራቱን አቶ ሰውነት አየለ ተናግረዋል። ተሽከርካሪዎች የትራንስፖርት አገልግሎት እንዲሰጡ የሚያስችል አሰራር መዘርጋቱ ተገለጸ። ዘመናዊ የትራንስፖርት አገልግሎት እየሰጠ ያለው ዛይራይድ አሁን ላይ በኮድ 2 ተሽከርካሪዎች አገልግሎት ለመስጠት አዲስ አሰራር መዘርጋቱን አስታውቋል። ኩባንያው ማህበረሰቡን በማይጎዳ መልኩ አገልግሎት የሚያገኙበትን አሰራር መዘርጋቱን ገልጾ ይህንን እድል ለማህበረሰቡ ተጠቃሚ ይሆን ዘንድ ለተለያዩ መንግስት ተቋማትና መስሪያ ቤቶች ፕሮፖዛል አስገብቶ ተገቢውን ምላሽ ማግኘቱን ገልጿል።
እነዚህን የኮድ 2 መኪኖች ወደ ስራ የምናስገባበትን አሰራር እና ፕሮፖዛል ለተለያዩ የመንግስት አካላት አስገብተን ነበረ። ከዛሬ 4 ወር በፊት ባስገባነው ፕሮፖዛል ላይ እንግዲህ የተለያዩ የመንግስት አካላት መልስ ሰጥተውናል ማለት ነው። ይህም የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እንዲሁም ደግሞ የፌዴራል መንገድ ትራንስፖርት መስሪያ ቤቶች ቀና የሆነ ጥሩ የሆነ መልስ ሰጥተውናል ማለት ነው። ይህም እንግዲህ እንዴት ነው ለህብረተሰቡ ጥቅም ሊሰጥ የሚችለው የሚለውንም እንዲሁ ፕሮፖዛል ለጠቅላይ ሚኒስትር ቢሮ አስገብተን ነበረ። ጥያቄም ጠይቀናል። ከዚህ በፊት የተለያየ ሀሳብ ለመንግስት ስናቀርብ አይቻልም ወይም ደግሞ የህግ ማዕቀፍ የለም እያለ ይከለከላል ማለት ነው። ይህንን በጠቅላይ ሚኒስትሩ ጥያቄ ስናቀርብ ህብረተሰቡን እስከጠቀመ ድረስ idea ችሁን ይዛችሁ ኑ፣ ወደ መሬት አወርዱት፣ ስራ ስሩ፣ ከዛ በኋላ ህብረተሰቡን እስከጠቀመ ድረስ ፍቃድ እንሰጣችኋለን የሚል ምላሽ ነው የሰጡን ማለት ነው። ይህንንም ተከትሎ ባለፈው ፓርላማ ላይ በነበረው እንትን ላይ ሰምታችኋል ብዬ አስባለሁ። ኮድ 2 መኪኖች የትራንስፖርት አገልግሎት እንዲሰጡ ፍቃድ ይሰጣቸዋል። ይህንም እንግዲህ እንዴት አይነት መንገድ እንደምንሰራ ደግሞ እያየን ነው ብለው ነበረ። ይህንንም system እኛ build አድርገን ለመንግስት አስገብተን ቀጥሉበት ተብለናል ማለት ነው።
በአዲስ አበባ የሚታዩ የትራፊክ መጨናነቅ ለመቀነስ የአዲስ አበባ ትራፊክ ማኔጅመንት የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያስችል ደንብ እየተዘጋጀ ነው መባሉ ይታወሳል። ይሁን እንጂ አሁን ላይ ያለውን የትራንስፖርት እጥረት ለመቅረፍ እነዚህን ተሽከርካሪዎች በፈረቃ እንዲሰሩ ማድረጉ ያለውን ችግር የሚያባብስ መሆኑን ከግምት ውስጥ በማስገባት ሁሉም ተሽከርካሪዎች ወደ ስራ እንዲገቡ የሚያስችል አሰራር አስፈላጊ ነው ተብሏል።
አዲስ አበባ ውስጥ ያው ሰምታችኋል። ሰሞኑንም ይሄ የኮድ 2 መኪኖች በፈረቃ እንዲደረጉ ይደረጋል የሚል ሀሳብ ነበረ። እሱም ያው መንግስትም ገና እያየሁት ነው ቢልም ትክክለኛ የሆነ ውሳኔ አይደለም። ሌላው ዓለም ላይ የሚሰራባቸው ሀገሮች አሉ፣ እንደ ህንድ። ህንድ እንግዲህ ስንት ቢሊዮን ህዝብ እንዳላቸው ታውቃላችሁ። የመኪናቸውን ቁጥር በጣም ከፍተኛ ነው። ስለዚህ ያ ሁሉ ህዝብ ባለበት እና በጣም የነሱ mega city ዎች handle ማድረግ ስለማይችሉ ነው። እኛ ጋር ከመጣችሁ አዲስ አበባ እንግዲህ ወደ 8 ሚሊዮን ህዝብ አካባቢ ያለው ይባላል። እንግዲህ የአዲስ አበባ መታወቂያ የሌለውን ደግሞ ካሰባችሁ 13 14 ሚሊዮን አካባቢ ህብረተሰብ ክፍል ይጠጋል። እዚህ 200 ሺህ መኪና ማለት በጣም አነስተኛ ቁጥር ያለው መኪና ነው። ስለዚህ ይሄ ሁሉ already ሰልፈኛ ባለበት ሀገር ውስጥ፣ ይሄ ሁሉ ባስ እና ሚኒባስ ሊቀርፈው ያልቻለ ትራንስፖርት ችግር ውስጥ ኮድ 2 መኪኖች በፈረቃ ይደረጉ ቢባል 18 ሺህ ተጨማሪ ባስ ያስፈልገናል። አሁን ላይ ባለን እንትን ደግሞ 18 ሺህ ባስ ለማስገባት የ foreign currency ውጥረት ባለበት ሀገር ውስጥ ይሄ ትክክለኛ ውሳኔ አይደለም። So ትክክለኛው መንገድ ያሉት ኮድ 2 መኪኖች ወንበራቸውን ቢያከራዩ እንደውም ትልቅ የሆነ የ transportation ችግር ይቀርፋል ማለት ነው። እኔም ብቻዬን ከምወጣ መኪናዬን አቁሜ ከሌላ ሰው ጋር እወጣለሁ ማለት ነው። So solution ነው መቅደም ያለበት እንጂ ክልከላው ያለውን ችግር የሚያባብስ ነው።
ኩባንያው በሌሎች የህዝብ ብዛት ያለባቸው እንደ ህንድ ያሉ ሀገሮች ተሞክሮችን ጠቅሶ የኮድ 2 ተሽከርካሪዎችን የህዝብ ትራንስፖርት አገልግሎት እንዲሰጡ ማስቻል ያለውን የትራንስፖርት ችግር ለመቅረፍ ከፍተኛ አስተዋጽኦ እንዳለውም አመልክቷል። ተቋሙ አዲስ ለሚያስጀምረው የኮድ 2 ተሽከርካሪዎች የትራንስፖርት አገልግሎት የኮድ 2 ተሽከርካሪዎች ምዝገባ መጀመሩን አስታውቋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዜናዎቻችሁን እናንተ መድረሳቸውን ቀጥለዋል። የሀገር ውስጥ መረጃዎችን አጠናቀን ከውጭ ወዳዝናቸው መረጃዎች አልፈናል። በቅድሚያም ናይጄሪያ። ናይጄሪያ ለመንግስት ሰራተኞች የደመወዝ ጭማሪ ማድረጓ ተሰማ። በሀገሪቱ የመንግስት ሰራተኞች የስራ ማቆም አድማ ማድረጋቸውን ተከትሎ ዝቅተኛ የደመወዝ scale ላላቸው ሰራተኞች በእጥፍ መጨመሯን ሀገሪቱ አስታውቃለች። በናይጄሪያ የሚገኙ የመንግስት ሴክተር ሰራተኞች በሀገሪቱ የኑሮ ውድነት እየጨመረ መጥቷል በሚል የስራ ማቆም አድማ በማድረግ ከሰራተኞች ማህበራት ጋር ስምምነት ላይ ከደረሱ በኋላ መንግስት የደመወዝ ጭማሪ ማድረጉ ታውቋል። የናይጄሪያ ሰራተኛ ኮንግረስ ፕሬዝዳንት ጆ አጃሮ በሀገሪቱ ዋና ከተማ አቡጃ ከፕሬዝዳንት ቦላ ቲኑቡ ጋር ውይይት ካደረጉ በኋላ ችግሩ መፈታቱን አስታውቋል። ነገር ግን የፌዴራል ሕግ አውጪዎች የደመወዝ ጭማሪውን ለማጽደቅ አዲስ ሕግ ማውጣት ስላለባቸው አዲሱ የደመወዝ ጭማሪ ወዲያውኑ ተግባራዊ አይሆንም ነው የተባለው። ባለፈው ዓመት ወደ ስልጣን የመጡት ፕሬዝዳንት ቦላ ቲኑቡ በሀገሪቱ የነዳጅ ድጎማዎች ማስወገድና የሀገሪቱን በርካታ የምንዛሬ ዋጋዎችን አንድ ማድረግን የሚያካትቱ ፖሊሲዎችን ማውጣታቸው የሚታወስ ነው። ይህም የናይራን የዶላር ዋጋ እንዲቀንስ አድርጎታል ነው የተባለው። በዚህም የተነሳ በናይጄሪያ የቤንዚን ዋጋና የዋጋ ግሽበቱ በእጥፍ መጨመሩ ነው የታወቀው። ናይጄሪያ በአፍሪካ ድፍድፍ ዘይት በማምረት ቀዳሚ ሀገር እንደሆነች ብትታወቅም ከዓለም ድሃ ሀገሮች አንዷ ናት ተብሏል። ለዚህም ደግሞ ዋነኛ መንስኤው የሆነው ስር የሰደደ ሙስና በመስፋፋቱና የመንግስት ባለስልጣናት አኗኗር ዘይቤ በናይጄሪያውያን ላይ ከፍተኛ የሆነ ተጽዕኖ በማሳደሩ ምክንያት ነው የተባለው። ዘገባው የአፍሪካ ኒውስ ነው። ቻይና በኬንያ ኢንቨስት የምታደርገውን 34% መቀነሷ ተገለጸ። በኬንያ የቤጂንግ ኢንቨስትመንቶች ባለፉት 3 ዓመታት በሀገሪቱ የሚያደርጉትን ኢንቨስትመንት ከ34% በላይ መቀነሳቸውን የኬንያ ብሔራዊ ስታቲስቲክስ ቢሮ አስታውቋል። የፖለቲካ ተንታኞች በበኩላቸው ቻይና በኬንያ ኢንቨስት ከማድረግ ይልቅ ምርቶችን ወደ ውጭ በመላክ ላይ ትኩረት ሰጥታ እየሰራች ነው ብለዋል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
የዓለም ሀያላን ሀገራት አፍሪካን በብድርና በመሰረተ ልማት ጥፍንግ አድርገው ከያዟቸው ዓመታትን አስቆጥረዋል። በተለይ እንደ ቻይና፣ አሜሪካ፣ ሩሲያ፣ ህንድና ጃፓን ያሉ በኢኮኖሚያቸው የበለጸጉ ሀገራት አፍሪካን ለመቆራኘት ያሰቡ ይመስላል። እንደ አሜሪካና መሰል የምዕራቡ ዓለም ሀገራት አፍሪካን በዲፕሎማሲያዊ ጫና በማሳደር ከእጃቸው እንዳትወጣ ጥረት እያደረጉ ሲሆን፣ በሌላ በኩል እንደ ቻይና፣ ሩሲያና ኢራን ያሉ ሀገራት ደግሞ ለአፍሪካ ሀገራት ሰፋ ያለ ብድር በመስጠትና በመሰረተ ልማት ዝርጋታ ሰበብ በመያዝ ተቀባይነት አተርፈዋል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ከቻይና በቢሊዮን የሚቆጠር ዶላር በብድር መልክ እንደተቀበሉ ይነገራል። የኤስያ ፓሲፊክ ሀገር ቻይና ለሀገሪቱ ብድር ከመስጠት በተጨማሪ በርካታ መሰረተ ልማቶችን እየሰራች እንደሆነ ተመላክቷል። ነገር ግን ከቅርብ ዓመታት ወዲህ ቻይና በኬንያ ኢንቨስት የምታደርገውን በ34% መቀነሷ ታውቋል። በኬንያ የቤጂንግ ኢንቨስትመንቶች ባለፉት 3 ዓመታት በሀገሪቱ የሚያደርጉትን ኢንቨስትመንት ከ34% በላይ መቀነሳቸውን የኬንያ ብሔራዊ ስታቲስቲክስ ቢሮ አስታውቋል። የፖለቲካ ተንታኞች በበኩላቸው ቻይና በኬንያ ኢንቨስት ከማድረግ ይልቅ ምርቶችን ወደ ውጭ በመላክ ላይ ትኩረት ሰጥታ እየሰራች ነው ብለዋል። ቻይና በምስራቅ አፍሪካዊቱ ሀገር ኬንያ የምታደርገውን ኢንቨስትመንት በአንድ ሶስተኛ ያህል መቀነሷ ታውቋል። ቤጂንግ በዓለም አቀፍ ደረጃ በኢኮኖሚ ከበለጸጉ ሀገራት መካከል በቀዳሚነት በአፍሪካ ሀገራት ላይ በርካታ ኢንቨስትመንት እንደምታደርግ የሚታወቅ ቢሆንም ኬንያ ጋር ያላትን የዲፕሎማሲያዊ ቁርኝት ለማላላት ያሰበች ይመስላል። በኢኮኖሚ ውድቀት ውስጥ እንዳለች የምትነገረው የምስራቅ አፍሪካዊቱ ሀገር ኬንያ ከአሜሪካ ጋር ዲፕሎማሲያዊ ስታጠናክር፣ በሌላ በኩል ቻይና ፊት ነስታታለች። ነገር ግን እንደ ብሔራዊ መረጃ መሰረት ከሆነ ቤጂንግ የኬንያ ዋነኛ አበዳሪዋ እንደሆነ ታውቋል። የኬንያ ብሔራዊ መረጃ እንደሚያሳየው ከሆነ በፈረንጆቹ 20 እና 22 መካከል የቻይና የውጭ ኢንቨስትመንት ዘርፍ በኬንያ የግንባታ ዘርፍ ውስጥ የቻይና ወጪ ከ34% በላይ መቀነሱን አሳይቷል። በሌላ በኩል አሜሪካ በኬንያ የምታደርገውን ኢንቨስትመንት ከቻይና አንጻር የተሻለ አድርጋለች ነው የተባለው። የምርምር ተንታኙ ቸርችል ኦጉት እንደሚሉት ከሆነ ዋሽንግተን የኬንያ ኢንቨስትመንት ፍላጎት ወሳኝ ቦታዎች ላይ እግሯን እየዘረጋች ነው ብለዋል። ተንታኙ አክለውም አሜሪካ የኬንያ የመሰረተ ተቋማት ላይ እግሯን ለማስገባት ጥረት እያደረገች ነው። ከነዚህ መካከል እንደ ጤናና ICT ወይም የመገናኛና ቴክኖሎጂና ሌሎችን ጨምሮ ወደ ኬንያ ትልካለች። እናም አሜሪካ በተለየ መልኩ ከነዚህ ሴክተሮች የተለየ ጥቅም ታገኛለች ሲሉ አጋልጠዋል። ባለፈው ዓመት State Department ባወጣው ሪፖርት አሜሪካ የኬንያ አዎንታዊ የንግድ አየር ሁኔታ ለክልላዊ ወይም ለመላው አፍሪካ ስራዎች ቦታ ለሚፈልጉ ዓለም አቀፍ ኩባንያዎች ማራኪ አድርጓታል ሲል አስነብበዋል። በዚህ ምክንያት የአሜሪካ ኩባንያዎች በኬንያ ለማስፋፋት ከፍተኛ ፍላጎት እንዳላቸው ተመላክቷል። የኬንያ ብሔራዊ ስታቲስቲክስ ቢሮ ዘገባ እንደሚያመለክተው ከሆነ ህንድ አሁንም በኬንያ ለውጭ ኢንቨስትመንት ግንባር ቀዳሟ ሀገር ስትሆን ጃፓንን በመቀጠል ቻይና ሶስተኛውን ዘርፍ ትይዛለች ነው የተባለው።
ቱርክ ባህር ኃይሏን ወደ ሶማሊያ ልትልክ መሆኑ ተሰማ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የቱርክን ጦር ወደ ሶማሊያ ለመላክ እንዲፈቀድላቸው ለመጠየቅ ለፓርላማ ማቅረባቸው ሰምቷል። ሁለቱ ሀገራት አንካራ በሶማሊያ የባህር ጠረፍ የነዳጅና ጋዝ ፍለጋ እንድታደርግ ከተስማሙ በኋላ ቱርክ ወደ ሶማሊያ የባህር ይዞታዎች የባህር ኃይሏን ልታሰማራ መሆኑ ተዘግቧል። ይህ የሆነው ቱርክ የኢነርጂ ሚኒስቴር ቱርክ ሶማሊያ ውስጥ ጋዝና ነዳጅ ለመፈለግ የአሰሳ ቡድን በዚህ ዓመት መጨረሻ እንደምትልክ ካሳወቁ ከአንድ ቀን በኋላ ነው። በዚህ ዓመት መጀመሪያ ላይ የሶማሊያ መከላከያ ሚኒስትር በአንካራ ጉብኝት ባደረጉበት ወቅት ቱርክና ሶማሊያ የመከላከያና ኢኮኖሚያዊ ትብብር ስምምነት ተፈራርመዋል። ከቅርብ ዓመታት ወዲህ ቱርክ የሶማሊያ ቅርብ አጋር እየሆነች ይመስላል ነው የተባለው። ቱርክ ሶማሊያ ውስጥ ትምህርት ቤቶችን፣ ሆስፒታሎችና ሌሎች መሰረተ ልማቶችን ገንብታለችም ተብሏል። ከዚህ በተጨማሪም ቱርክ በርካታ የሶማሊያ ተማሪዎች በቱርክ ትምህርታቸውን እንዲከታተሉ እድሎች መስጠቷም ታውቋል። በፈረንጆቹ 2017 ቱርክ ከግዛቷ ውጭ ትልቅ የተባለውን ወታደራዊ ሰፈር የገነባችው ሶማሊያ ዋና ከተማ ሞቃዲሾ ውስጥ ነው። አንካራ ለሶማሊያ ወታደሮችና ፖሊሶች ስልጠና መስጠቷ ተነግሯል። ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምታያት ሶማሌላንድ ጋር ባለፈው ታህሳስ ወር የወደብ ስምምነት መፈራረሟን ተከትሎ ሶማሊያ ከኢትዮጵያ ያላት ዲፕሎማሲያዊ ግንኙነት ሻክሯል። በቅርቡ ደግሞ ቱርክ በኢትዮጵያና ሶማሊያ መካከል ያለው ውጥረት እንዲረገብ ለማድረግ የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች በአንካራ አነጋግራ እንደነበር ይታወሳል። በመጨረሻም ወደ አሜሪካ ሲያቀና የነበረው የኤር ህንድ አውሮፕላን በአስቸኳይ በሩሲያ ማረፉ ተሰማ። ከኒውዴሊ ወደ ሳን ፍራንሲስኮ በመብረር ላይ የነበረው ንብረትነቱ የኤር ህንድ የመንገደኞች አውሮፕላን ሰራተኞችን በጭነት ማከማቻው አካባቢ ላይ ችግር እንዳለ ካወቁ በኋላ ሩሲያ ውስጥ በአስቸኳይ ማረፉን አየር መንገዱ ገልጿል። የአሜሪካና የአውሮፓ ህብረት አየር መንገዶችን ጨምሮ በርካታ አጓጓዦች በዩክሬን ጦርነት ምክንያት የሩሲያ አየር ክልልን ከመጠቀም ተቆጥበዋል። ነገር ግን የህንድ አየር መንገዶች የበረራ ጊዜና ወጪ ለመቆጠብ ወደ አሜሪካ የሚደረጉ በረራዎችን በሩሲያ አየር ክልል ላይ ያደርጋሉ። ክስተቱ በቦይንግ አውሮፕላን አምራች ላይ ተጨማሪ ጫና ፈጥሯል የተባለው በቅርብ ወራት ውስጥ በርካታ የቦይንግ አውሮፕላኖች በአየር አደጋ ቅሬታ ሲቀርባቸው ነበር። 225 መንገደኞችና 19 የበረራ ሰራተኞችን አሳፍሮ የነበረው ቦይንግ 777 አውሮፕላኑ የጥንቃቄ እርምጃውን በመከተል በሩሲያ ግዛት ሳይቤሪያ ክራስኖዳር ዓለም አቀፍ አውሮፕላን ማረፊያ በሰላም ማረፉ መቻሉን አየር መንገዱ አርብ ዕለት በኤክስ ገጹ ወይም በትዊተር ገጹ በሰጠው መግለጫ አስታውቋል። በሞስኮ የህንድ ቆንስላ ተወካዮች እንዳሉት ከሆነ ተሳፋሪዎቹ ወደ ሆቴሎች እንዲዘዋወሩ ለማድረግ ከሩሲያ ባለስልጣናት ጋር እየሰራ ነው ብለዋል። የህንድ አየር መንገድ ተተኪ አውሮፕላን እስኪመጣ ተሳፋሪዎችን በክራስኖዳር ግዛት ላይ ይቆያሉ ብለዋል። ኤር ህንድ በአውሮፕላን ማረፊያው የራሱ ሰራተኛ እንደሌለው ገልጾ ለተሳፋሪዎች አስፈላጊ ሁሉ ድጋፍ ለመስጠት የሶስተኛ ወገን እርዳታ ጠይቋል። የተሳፋሪዎችና የአውሮፕላን ሰራተኞች ደህንነት ቅድሚያ የሚሰጠው ጉዳይ እንደሆነ መግለጹን የዘገበው አናዶሉ ኤጀንሲ የዜና ወኪል ነው።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ቅዳሜ የሐምሌ 13 የምሽት ዜና ጥንቅራችን በዚህ መልኩ ተጠናቋል። አብራችሁ ስለነበራችሁ ከልብ እያመሰገንኩ የምሰናበታችሁ ከመላው ስቱዲዮ ባልደረቦች ጋር በመሆን ዜናዎችን በመምራት አብሬያችሁ የቆየሁት ብርሃን እሸት የነበርኩ። ለሁላችንም ሰናይ ምሽት።